ጤና ይስጥልኝ የያቡ ቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? ባለፈው ሳምንት ስለ አንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን በሰፈሬ ወይም ባደግኩበት አካባቢ የነበረውን አሳይቻችኋለሁ። በዛ መካከልም ደግሞ የጎደሉ አንዳንድ ነገሮች ከቤተ ክርስቲያኑ ኃላፊ ከሆኑት አንዳንድ ጥቆማዎች ደርሰውን ያንንም በባንክ አካውንታቸው አስፈላጊውን እርዳታ እንድታደርጉላቸው አድርጌያለሁ። እንግዲህ አሁንም ቢሆን ደግሞ ካደግኩበት ሰፈር ደግሞ በአሁኑ ሰዓት የምኖርበት ኮተቤ መሳለሚያ ገብርኤል ቤተክርስቲያንን ልክ እንደ አንቀጸ ምሕረት ቅዱስ ሚካኤል ቤተክርስቲያን ደስ የሚል አይነት ነገር ስላለው ያንን ድባብ በተመለከተ ደግሞ ወደ ቤተክርስቲያኑ ሄጄ ለመቅረጽ እሞክራለሁ። ይህ በሰፈር የሚገኘው የመሳለሚያ ገብርኤልን ደግሞ አብረን እንድናየው ከዛም ደግሞ ከኃላፊዎቹ ጋር እየተነጋገርን ያለውን ነገር እናያለን። እናንተም share፣ subscribe፣ comment ስጡኝ፣ አበረታቱኝ። የሃይማኖት ስራ እየሰራው ነው። የቤተ ክርስቲያኖችን እየዞርኩ በከተማ አደርጋለሁ። Plus ደግሞ የማስታረቅ ፕሮግራሙንም እቀጥላለሁ። በዚህ መልኩ እንግዲህ አብረን እንቆያለን። እግዚአብሔር ይስጥልኝ። ተከታተሉ። Thank you። ይህ የምታዩት እንግዲህ በጤና ጥበቃ ሚኒስቴር የየካ ኮተቤ አጠቃላይ ሆስፒታል ነው። አሁን ቀጥታ ወደ እንትን እየሄድን ያለ ነው። ወደ መሳለሚያ ገብርኤል እየሄድን ነው። ገብርኤል ሆስፒታል አለ። ይህ የአማኑኤል ሆስፒታል ደግሞ በጤና ጥበቃ መሰረት አጠቃላይ ከሆስፒታሉ ከፍ ብሎ የሚገኘው የአማኑኤል ሆስፒታል አለ። በምናገኘው ወደ ቀኝ ታጥፈን የምናገኘው የመሳለሚያ ገብርኤልን ነው። ይህ እንግዲህ የቅዱስ ገብርኤል ቤተክርስቲያን መሳለሚያ የሚገኘው ነው እና አሁን ይህንን መሳለሚያ በፊት ለፊት በኩል ባለው በር ገብተን እያየነው ያለ ነው። በስተቀኝ በኩል ነው ካሜራው እያሳየ ያለው። በስተቀኝ በኩል ያለውን ነገር እያየን ስንሄድ በርቀቶች ግቢ በጣም ሰፊ ነው። በጣም ይገርማችኋል። ግቢ በጣም ሰፊ ነው። እዚህ ጋር በስተግራም ከቤተ ክርስቲያኑ በስተግራ በኩልና ያሉ ነገሮች አሉ። አንዳንድ የሚታዩ ፕሮጀክቶች አሉ። እነዚህ የሚሰሩ እንግዲህ ለቤተ ክርስቲያኑ ገቢ ማምጫ አንዳንድ ሱቆችና ለቤተ ክርስቲያኑ መጠቀሚያ የሚሆኑ ነገሮች ናቸው። እዚህ ጋር የምታዩቸው ህንፃዎችም አሉ፣ ይሰራሉ። ይሄ ወደ ዋናው በር ጋር ነው። ይሄ እንግዲህ ከዋናው በር ጀምሮ እያየን ስንሄድ ይታያቸዋል። ይሄ የመጀመሪያው ዋናው የግቢ መግቢያ በር ነው። ከዛ በኋላ እዚህ ጋር የምናያቸው ቀረብ እያደረግን የምናያቸው በስተግራ በኩል ያሉ የሚሰሩ ፕሮጀክቶች አሉ ነው እንግዲህ ቅድም እንዳልኳቸው። በስተቀኝ በኩልም ደግሞ እንደዚሁ ስፋት ያለው መንገድ ነው የሚታየው እና ቤተክርስቲያኑ በጣም ያምራል። እንደምታዩት ግቢው ሰፊ ነው። ባለፈው ጊዜ የቅዱስ ሚካኤልን ቤተክርስቲያን አሳይቻችኋለሁ። ልክ እንደዛኛው ህንፃ ጉልላት ያለው በጣም ደስ የሚል ህንፃ ነው። ያ የቅዱስ ሚካኤል እንዳለፈው እንደነገርኳችሁ ከትንሽ የግብር መያቢያ ቤት ተነስቶ የተሰራ፣ ይሄ ደግሞ ብፁዕ አባታችን ባርከውት የተሰራና ብዛት በጣም ርቀት የሌለው ነው። መግቢያው አካባቢ እንደዚህ የምታዩት በሰንሰለት ታጥሮ ጽዶች አሉ። በጽዶች ተከቦ ወደ ዋናው መግቢያ በር ያሳያቸዋል እና በጣም ደስ ይላል ስታዩት። እና ብፁዕ አባ ጳውሎስ ናቸው የመረቁት። በ10ኛው ዓመት መስከረም 22 ቀን 97 እንደተመረቀና ቅዳሴ ቤቱን እንዳከበሩ ነው የሚገልጸው። ከዛ በኋላ አሁን እያሳየን ስንሄድ ወደ ቤተክርስቲያኑ እያየን ስንሄድ እንግዲህ ይህንን ቤተክርስቲያን እኔ በጣም ደስ ስላለኝና ግቢው እጅግ በጣም ሰፊ ስለሆነ ነው። እና ከሚቀጥለው ደግሞ ይሄ ቅዳሜ ቀን የቀረጽ ነው፣ ቅዳሜ ማታ ላይ እንደገና ደግሞ እሁድ ጠዋት ለጸሎት ሲሄድ ደግሞ ቀርጬዋለሁ። እሁድ በተቀረጸበት ሰዓት ደግሞ ሰዎች ነበሩ፣ ህዝቡ ነበረ እና ምን ያህል ህዝብ ቅዳሴውን እንደሚያከብር እዚህ ጋር እንደምታዩት ቅዳሴውን እያከበረ ያለ ህዝብ ነው ያለው እዚህ ጋር፣ ይቅርታ። እና ቅዳሴ እሁድ ጠዋት ላይ ነው። እግዚአብሔር ይችን 16 የኪዳነ ምሕረት ጾም ምን ያህል ሰው በአብዛኛው በየቤተ ክርስቲያኑ ሱባኤ ገብቶ ነው እየጸና ያለው። በዚህችም ቤተ ክርስቲያን ደግሞ እንደዚሁ ሱባኤ ያሉ ሰዎች አሉ። በቤተ ክርስቲያን ውስጥም ከቤተ ክርስቲያንም ውጪ በየቤተ ክርስቲያኑ ስንመለከት ድንኳኖች ተሰርተው በድንኳን ውስጥ ሱባኤያቸውን 16ቷን ሱባኤ እየጾሙ እየጸለዩ ለሀገራችን ሰላም፣ ለሕዝቡ ፍቅርና እግዚአብሔር በቃ በረከትን ሁሉ እንዲሰጠን የሚጸለይበት ነው እና ይህ ጸሎት ስነ ስርዓት የሚደረገው እንደምታዳምጡት ድምፁ ጸሎቱ ሲደረግ ትንሽ ትንሽ ይሰማል። እና ዋናው ነገር ትልቁ ነገር የዚህ ቤተክርስቲያን አመሰራረት እንዴት እንደሆነ፣ ቤተክርስቲያኑ የሚያስፈልጉት ነገሮች፣ የሚጎሉት ነገሮችን በተመለከተ ከቤተክርስቲያኑ ኃላፊ ከሆኑት አንድ ቀሲስ ናሁሰናይ ጋራ መነጋገር ፈለኩና ወደ እሳቸው ቢሮ ቀርቤ ያለውን እናያለን። ከእግዚአብሔር ጋር እንግዲህ ይህን ነገር ወደ እሳቸው። ውድ ተመልካቾቻችን እንግዲህ ይህንን የያቦ ቲዩብ channel ን subscribe፣ share፣ comment እየሰጣችሁ አበረታቱን። ከዚህ እንግዲህ በመቀጠል ቀሲስ ናሁሰናይ የምናደርጋቸውን interview ዎች እንድታዳምጡ እየጋበዝኩ፣ ቀሲስ በራሳቸው በኩል ደግሞ በክፍለ ሀገር የሚያሰሩትን ቤተክርስቲያን አለ። እሱንም ገለጻ ያደርጉልናል። የቻልነውን ያህል እንግዲህ ከእሳቸው ጋር እናደርጋለን። Please እንግዲህ share፣ comment፣ subscribe።
ማረኝ ማረኝ መመኪያዬ አጥቻለሁና ኃጢአት መስሜ።
በእድሜ መቼም ከኔ ያነሱ ቢሆንም ላደረጉት ለጸጋውና ለክብሩ ሲባል እንግዲህ አንቱ እያልኩ ነው የምጠራው። ቀሲስ ናሁሰናይ እንግዲህ ስለዚህ ስላነሷቸው አጠቃላይ የገብርኤል የመሳለሚያ ገብርኤል ያለውን እስቲ እንደው አመሰራረቱ የሚያስፈልገው ነገር ካለ እንዴት እንደሆነ እንደው ቢገልጹልን ብዬ ነው የጋበዝኩት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጊዜውን የሰጠን ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። እናታችን ወላዲተ አምላክ ድንግል ማርያም በእናትነት ፍቅሯ ስላልተለየችን ምስጋና ይድረሳት። እግዚአብሔር ይስጥልኝ ይህንን ፕሮግራም ስላዘጋጃችሁ። ይህ ቦታ ኮተቤ ደብረ ልዑል ዳግማዊ ቁልቢ ቅዱስ ገብርኤል እና ኆኅተ ሰማይ ቅድስት ድንግል ማርያም ካቴድራል ይሰኛል። እንግዲህ እንደነገሩን የተመሰረተው በ1969 ዓመተ ምህረት አካባቢ ነው የተመሰረተው። እንደገና ደግሞ ይህ ከጀርባዬ የምታዩት ህንፃ ቤተክርስቲያኑ በ1997 መስከረም 22 እና 23 አዲሱ ህንፃ ተባርኮ ወደዚህ ገብቶ እስካሁን ደረጃ የደረሰበት ደርሷል እና በውስጥም በሀገር ውስጥም በውጭም ያላችሁ ምዕመናን እንግዲህ በዚህ ዩቲዩብ የምትከታተሉ በወንድማችን በኃይለ ማርያም ወይም በዳዊት ይህ ቤተ ክርስቲያን ከተወሰኑ ከ2 ዓመት በኋላ 50ኛ ዓመቱን ያከብራል። አሁን በቅርብ እድሳት ይደረግለታል። ታቦታተ ሕጉ ወጥተው መቃኞ ይቀመጡና እድሳት ይደረግለታል፣ ጉልላት ይጨመርለታል። እንደገና ደግሞ እንግዲህ እንደምታዩት ዙሪያውን አጥር ያስፈልገዋል። በምዕመናን ደረጃ እንደምታዩት ይህ ውብ ሆኖ የተሰራ ነውና የጎደሉ ነገሮች ስላሉ እነሱ እንዲሟሉና እነሱ እንዲስተካከሉ በዚህ ዩቲዩብ የምትከታተሉ የቤተ ክርስቲያኑን account እናስቀምጥላችኋለን። ይህንን ማድረግ ትችላላችሁ። Share ም እያደረጋችሁ እየተመለከታችሁም የበኩላችሁን አስተዋጽኦ አድርጋችሁ የጎደሉት ነገሮች እንዲሟሉ መቃኞ ወጥቶ ይህ እድሳት ስለሚደረግለት ለእድሳቱም ማድረግ ትችላላችሁ። በደብሩ account ብቻ ነው። የደብሩን account ደግሞ የኢትዮጵያ ንግድ ባንክ 1021 41 71 949 የኢትዮጵያ ንግድ ባንክ ነው። የአባይ ባንክ ደግሞ ከዚህ የተቀመጠ አለ፣ 94 22 11 96 64 89 30 14። በዚህ account ገቢ ማድረግ ትችላላችሁ። ታሪካዊ ቦታ ነውና እንግዲህ የበኩላችሁን አስተዋጽኦ ማድረግ ትችላላችሁ። ጊዜውን የሰጠን አምላካችን እግዚአብሔር ስሙ የከበረ ይሁን።
አዎ፣ አባታችን ናሁሰናይ፣ ቀሲስ ናሁሰናይ ያው ያለውን ሀሳብ ሰጥተዋል። ቤተክርስቲያኑን በዚህ በምስል ስታዩት በጣም ያማረ ይመስላል። የሀብታም ቤተክርስቲያን የሚመስለው ስታዩት፣ ግን ውስጡ ደግሞ አሁን እሳቸው እንዳሉት ውስጡ ቤተክርስቲያን ውስጥ ስዕላ ስዕል የለም ብለው ቀደም ሲል አባታችን ነግረውን ነበርና የቤተክርስቲያኑ ኃላፊ እሱንም አንድ ላይ አድርገው አጥር ያስፈልገዋል ብለዋል። የቤተክርስቲያኑ ውስጡ ስዕል የለውም። አንዳንድ ደግሞ የተሰሩ ፕሮጀክቶች አሉ ለቤተክርስቲያኑ ገቢ የሚያስገቡ፣ እነሱንም በተመለከተ ያው በስዕሉ ላይ ታዩታላችሁ፣ በምስሉ ላይ ታዩታላችሁ። እና እሱን አስመልክተው እንግዲህ ለሰጡን ገለጻ እጅግ በጣም አመሰግናለሁ። እንግዲህ ባርኩንና ደግሞ ያው የሚቀጥለው ደግሞ እሳቸውም አንድ ቤተክርስቲያን አለ ማሰራት ብለዋል። ያችን ቤተክርስቲያን ደግሞ በቀጣይ መልኩ ደግሞ አሁን ከዚች ቀጥለን ደግሞ ቤተክርስቲያን የምትሰራበት ሁኔታና ያላትን ይዞታ ደግሞ ያው እሳቸውም ያደረጉትን ገለጻ ደግሞ እናደርጋለን አንድ ላይ ቁጭ ብለን። ከዛ በተረፈ እንግዲህ ተከታተሉን፣ ተመልከቱን ተመልካቾቻችን።
ወንድማችን ኃይለማርያም እጅግ አድርገን እናመሰግናለን፣ ይህንን ምዕመናን እንዲያዩት ስላደረግ ማለት ነው። አዎ ውስጡ እውነት ነው። የቅዱሳን ስዕል ከፈጣሪያችን ጀምሮ ያስፈልጋል። ያው እድሳቱ ሲደረግ ነው አብረው ስዕሎቹ የሚሰሩትና ይህንንም በማድረግ መተባበር ትችላላችሁ። ሱባኤውን በሰላም ያስፈጽመን። በውጭም በውስጥም ያሉ ኢትዮጵያውያንን እግዚአብሔር ይጠብቅ፣ እግዚአብሔር ይስጥልን።
አሜን። በጣም አመሰግናለሁ አባታችን። እንግዲህ እግዚአብሔር ብሎ እዛ ውጭ ያላችሁ ሰዎች፣ እዚህም ሀገር ውስጥ ያላችሁ ሰዎች በጣም ትልቅ እርዳታ እንድታደርጉልኝ ነው እየተንቀሳቀስኩ ያለሁት። በተጨማሪ ውጭ ሀገር $10 $100 ብትልኩ የበለጠ ቤተክርስቲያኑ 15,000 ብር እንደገባለት ስለሚያስብ ይህን ቤተክርስቲያን ምንም እንደዚህ ውብ ሆኖ ቢታይም እንደው በቻላችሁ መጠን ደግሞ የሚያስፈልገውን ነገር ብታደርጉ ስለት ሰሚ ነው። ገብርኤል ታውቁታላችሁ፣ ኃይለ መልአኩ ኃይለኛው መልአክ ነው እና ስለታችሁን ባላችሁበት ያደርስላችኋል። እናንተም ስለታችሁን ተሳሉና ይህንን ገቢ አድርጉ ነው የምለው። እንግዲህ አባታችን በጣም እግዚአብሔር ይስጥልን። ቀሲስ ናሁሰናይን በጣም አመሰግናለሁ።
ጊዜውን ይባርክልን።
አሜን አሜን። እሺ እሺ። አሜን አሜን አሜን። በቃ እኔ አሁን ደግሞ እዚህ ጋር ደግሞ ቀሲስ ናሁሰናይን አባታችን እንዳናገርኩኝ ደግሞ ልጄ የሆነውን ደግሞ ዲያቆን ሊቀ ዲያቆን ኤርሚያስ መላኩ ደግሞ እስቲ ስለ ቤተ ክርስቲያኑ ሀሳብ ይስጥ። ያው እንዳልኩ ልጄ ነው፣ በጣም የምቀርበው ወዳጄ ነው እና እስቲ ዲያቆን ሀሳብን ደግሞ።
እሺ፣ አመሰግናለሁ ኃይለ ማርያም። እኔ ስሜ ሊቀ ዲያቆናት ኤርሚያስ ይባላል። በዚሁ ካቴድራል በሊቀ ዲቁና እያገለገልኩ እገኛለሁ። እንግዲህ የቅዱስ ገብርኤል ቤተክርስቲያን ስትመለከቱት ከአዲስ አበባ አድባራት ከሆኑት ከትልልቆቹ አንዱ ስለሆነ የቤተክርስቲያን እንግዲህ እንደሚያስፈልገው አይታችኋል። ፍላጎቱ ደግሞ ቤተክርስቲያኑ የሚመጡትን 2 ዓመታት ጠብቆ 50ኛ ዓመቱን ያከብራል። ይሄ ደግሞ ሲሆን መምህር ናሁሰናይ እንደገለጹት የሚያስፈልጉት የቤተክርስቲያኑ ውስጥ ስዕሎች እንዲሁም ደግሞ አንዳንድ ያልተሟሉ ነገሮች ቢኖሩም እናንተን ይዘን ክርስቲያኖችን ይዘን አናፍርም በማለት ይህንን ሀሳብ ጀምረነዋል። እግዚአብሔር ደግሞ እንደሚያስፈጽመን ተስፋ እናደርጋለን። ኃይለ ማርያምም ይህንን በሀገር ውስጥም በውጭም ባሉት ወንድሞቹና እህቶቹ፣ እናቶች፣ አባቶች ይህን በማስተባበር ወንድማችን ስራውን ጀምሮታል። እኛም ደግሞ ይህንን ለማስፈጸም እንደ እግዚአብሔር ፈቃድ እንንቀሳቀሳለን ማለት ነው። ይበልጥ በውስጥም እንዲሁም ደግሞ በተለያዩ ቦታዎች በአቅጣጫ ብታዩት ቦታው ያማረ የተስተካከለ እንደሆነ ትመለከታላችሁ። ቤተክርስቲያኑ እንግዲህ ዳግማዊ ቁልቢ በመባል ይታወቃል ማለት ነው። ስለሰሚ ነው። ወደዚህ መታችሁ እንድትሳሉ አሳስባለሁ ማለት ነው። በሌላ መልኩ ደግሞ መታችሁ እዚህ ልጆቻችሁን ለማስተማር፣ ሰንበት ትምህርት ቤት ለማስመዝገብ፣ ወንጌል ለመማር እጅግ ቦታው ያማረ ስለሆነ ወደዚህ መታችሁ መጎብኘት የምትችሉ እንድትጎበኙ፣ መጎብኘት የማትችሉ ደግሞ ቪዲዮውን በሌላ ጊዜ በሰፊው ቀርጸን እንልክላችኋለን። አመሰግናለሁ ለማለት ነው። ለመታዘዝ ያክል ነው።
አዎ፣ ሊቀ ዲያቆን ኤርሚዬን በጣም አመሰግነዋለሁ። በቅርቡ ቀን ደግሞ አግብቷል። እግዚአብሔር እንኳን ለዚህ ክብር በዓል አደረሰ እላለሁ።
አሜን። አመሰግናለሁ።
ይህ በሰሜን ወሎ የሚገኘው መምህር ናሁሰናይ የሚያሰሩት ቤተክርስቲያን ነው እና ይህን ቤተክርስቲያን እንግዲህ ምስሉን አይታችሁ ከእሳቸው ጋር ቁጭ ብለን interview እናደርጋለን። በ interview መሰረት እንግዲህ የቻላችሁትን ሁሉ እንድትረዱ እየጠየቅኩኝ ምስሉን እንግዲህ ያው ከዛ የተላከ ስለሆነ ከይቅርታ ጋር ነው፣ አጭር ምስል ነው። ቀሲስ አንድ የጀመሩት በገጠር ላይ የምትሰራ ቤተክርስቲያን አለች። እንግዲህ ይቺ ቤተክርስቲያንም ደግሞ ሶፋየት ቅዱስ ጊዮርጊስ እና ቅድስት ማርያም ቤተክርስቲያን ትባላለች። እስቲ ስለ እሷ ቤተክርስቲያን እርስዎ ስለሆኑ ኃላፊነት የወሰዱት እንዴት እንደሚያሰሩ በምን ይዞታ ላይ እንዳለች እስቲ ያለውን ነገር ገለጻ ይባርክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ጊዜውን የሰጠን በዚህ ሰዓት ያደረሰን ልዑል አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። የእናታችን የድንግል ማርያም የእናትነት ፍቅር ምልጃና በረከት አይለየን። እጅግ አመሰግናለሁ ወንድሜ ኃይለ ማርያም። እንግዲህ በጥያቄ ላይ እንዳነሳልኝ ከአዲስ አበባ ወደ 700 ኪሎ ሜትር አካባቢ ወይም 680 ኪሎ ሜትር አካባቢ ላይ ርቃ የምትገኝ በሰሜኑ የኢትዮጵያ ክፍል ሰሜን ወሎ ገረገራ ፍላቂት አካባቢ ትንሽ የእግር መንገድ ሄደት ብለን የምናገኛት አዲስ አበባ ባሉ በአንዲት እናትም መነኩሲት እንዲሁም ደግሞ በእኔም ልጆች በምዕመናን እየተሰራች ያለች ቤተክርስቲያን ናት። አሁን ወደ መጨረሻው ደረጃ ወደ finishing ወደሚባለው ደረጃ እየደረሰች ያለበት ሁኔታ ነው እና በውጭም በውስጥም ያሉ ውድ ኢትዮጵያውያን ኦርቶዶክሳውያን በምናስቀምጥላቸው የቤተ ክርስቲያኒቷ account የተቻላቸውን በማድረግ እንግዲህ ቤተክርስቲያኒቷን ለፍጻሜ እንዲያደርሷት እግዚአብሔር ከፈቀደ ቀጣይ የምናስመርቃት 2018 ይሆናል ብለን እንደ እግዚአብሔር ፈቃድ እናስባለን እና ይህ ነው።
አዎ እንግዲህ ቀሲስ እርስዎ እንዳሉት አሁን ቤተክርስቲያኗን እንግዲህ የምትመለከቱ ተመልካቾቻችን በጣም ጥሩ ይዞታ ላይ ያለች ቤተክርስቲያን ነች። እንግዲህ በስዕሉ እንደምትመለከቱት እያሳየናቸው ያለን ስዕል እንደሚመለከተው እንግዲህ መጀመሪያ የነበረችበትና አሁን እየተሰራች ደግሞ ታቦቱ ሲገባ የሚያሳይ ምስል እናሳያቸዋለን። ያንን ምስል አይታችሁ እንግዲህ የተቻለውን ያህል እንግዲህ ይህንን የምትመለከቱ በውጭም ያላችሁ ሀገር ውስጥ ያላችሁ በሚሰጡን account መሰረት ገቢ ልታደርጉላቸውና ክቡር እስኪ እንዳው አባታችን account number ኡን ቢገልጹልን።
Account number ኡ አንተም መጀመሪያ የቤተክርስቲያን ስም እንደገለጽከው ኃይለ ማርያም ሰፋየት ቅዱስ ጊዮርጊስና ቅድስት ማርያም ቤተክርስቲያን ይባላል። ቤተክርስቲያኗ ማለት ነው። Account ኡ ደግሞ አቢሲኒያ ባንክ ነው። 42 85 22 28 ነው። በዚህ የተቻላችሁን ማድረግ ትችላላችሁ።
አዎ እንግዲህ በዚህ ክቡር ቀሲስ እንደነገሩን ይህንን account ተጠቅማችሁ የቻላችሁትን ያህል አቅማችሁ የፈቀደውን ያህል ብትረዱና ይችን ቤተክርስቲያን በብዛት በአብዛኛው ጊዜ በገጠር ያለው ቤተክርስቲያኖቻችን ብዙዎቹ ሰዎች አይመለከቷቸውም። ብዙዎቹም ያው ለአዲስ አበባ ላሉት ቤተክርስቲያኖች ናቸው ምጽዋታቸውን የሚያደርጉት እና እችን የገጠር ቤተክርስቲያን ደግሞ በተቻለ መጠን በቀሲስ እየተሰራች ነው ያለችው ናሁሰናይ እና በተቻለ መጠን እንግዲህ እርዳታ እንድታደርጉላቸው ነው ይህንን ሀሳብ እንዲያቀርቡ ነው የፈለጉት። ሌላውን እዚህ ጋር ቀደም ሲል ያሳያችሁ ደግሞ የገብርኤልን ቤተክርስቲያን በተመለከተ ቀሲስ እንዳሉን ኃላፊ ቤተክርስቲያኑ ኃላፊ አግኝተን ስለ ቤተክርስቲያኑ የሚያስፈልጋትን አንዳንድ ነገሮች ደግሞ ከእሳቸው ጋር እንወያያለን። ለዛሬ እንግዲህ በዚህ ይብቃንና እናመሰግናለን ቀሲስ፣ እግዚአብሔር ይስጥልን።
ጊዜውን የሰጠን አምላካችን እግዚአብሔር የከበረ የተመሰገነ ይሁን። ስለምታደርጉት ነገር ሁሉ እግዚአብሔር ዋጋችሁን ይስጣችሁ። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን። የሀገራችን ኢትዮጵያን ሰላም ይመልስልን።
አሜን አሜን። እግዚአብሔር ይስጥልን።
ለማርያም እግዚአብሔር
አሜን አሜን። እሺ።
ማረኝ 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 መመኪያዬ አጥቻለሁና ኃጢአት ምስጉዬ